ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በሚመለከቱ የተለያዩ ጉዳዮች ተመልሼ መጥቻለሁ። በዛሬው ዕለት እንግዲህ የምንመለከተው የ transfer ዘገቦችን ይሆናል ማለት ነው። እንደሚታወቀው ነገ ሰኞ ማለት ነው ምሽት ላይ እንግዲህ የዝውውር መስኮቱ በይፋ ይዘጋልና ከዛ በፊት እንግዲህ የተለያዩ ክለቦች ከተለያየ ቦታ እንግዲህ ተጫዋች ለመግዛት እያሰቡ ነውና በዛሬው ዕለት እንግዲህ በወጡ ዘገባዎች መሰረት እንግዲህ ጄደን ዳንስን የሚፈልጉ ሁለት ክለቦች ብቅ ብለዋል። በዚህ ዙሪያ የምንመለከተው ነገር ይኖራል። እንደዚሁም ደግሞ ኑኔዝ በሌላ ክለብ እንግዲህ እየተፈለገ ነው ያለው ወይም እይታ ውስጥ ገብተዋል። እሱንም የምንመለከት ይሆናል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብም እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑልን የሚመለከቱ አዳዲስ ዘገባዎችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ transfer ዘገባዎቻችን እንገባለን ማለት ነው። በመጀመሪያም የምንመለከተው እንግዲህ የኑኔዝን ጉዳይ ይሆናል ማለት ነው። በቅርብ በወጡ ዘገባዎች እንግዲህ በተለይ የዚህ የ January ዝውውር መስኮት ከተከፈተ ጀምሮ ኑኔዝን ከተለያዩ ክለቦች ጋር ስሙ እየተያዘ ነው ያለው፣ በተለይ ደግሞ ከሳውዲ ክለቦች ጋር ማለት ነውና እሱን ለማስፈረም ራሱ ለሊቨርፑል ወደ 75 ሚሊዮን ፓውንድ አካባቢ የሚጠጋ ገንዘብ አቅርበውላቸው ነበር ለሊቨርፑሎች። ነገር ግን ሊቨርፑሎች ያንን accept አላደረጉትም ወይም አልተቀበሉትም እና ቢያንስ 80 እና ከዛ በላይ ይፈልጋሉ ነው እየተባለ ያለው ሊቨርፑሎች። እና ዛሬ ላይ በወጡ ዘገባዎች ከሆነ ደግሞ፣ እንደ ኤል ናሲዮናል ዘገባ ከሆነ ማለት ነው፣ ሌላኛው የኑኔዝ ፈላጊ ክለብ ሆኖ ብቅ ያለው እንግዲህ ባርሴሎና ነው እየተባለ ነው ያለው። ባርሴሎናዎች እንግዲህ ወደ ኑካምፕ እሱን ለመውሰድ ሀሳብ አላቸውን እየተባለ ያለው። በተለይ ደግሞ ሮበርት ሌዋንዶቭስኪ እድሜው እየገፋ ነው ያለው፣ 36ን አልፏል እና እሱን ሊተካ የሚችል ተጫዋች እንግዲህ እየፈለጉ ነው ያሉት በ market ኡ ላይ ማለት ነው። እና ከነዚህ ከሚፈልጓቸው ተጫዋቾች መካከል እንግዲህ አንደኛው ኑኔዝ ነው እየተባለ ያለው። ኑኔዝ የሌዋንዶቭስኪ ተተኪ ለማድረግ አስበዋል ነው እየተባለ ያለው። በእርግጥ ሂሳቡን ይችሉታል ወይ የሚለው ነገር ሌላ ጥያቄ ሆኖ ማለት ነው። ሊቨርፑሎች እንግዲህ ከሱ ቢያንስ 80 እና 85 ሚሊዮን ፓውንድ ይፈልጋሉ ነው የሚባለው። እና በዚህ ሰዓት እንግዲህ 80 እና 85 ሚሊዮን ፓውንድ ለአንድ ተጫዋች የመክፈል አቅም አላቸው ወይ የሚለው ነገር አጠራጣሪ ነው። ምክንያቱም እንግዲህ ከዚህ በፊት ሲቸገሩ ተመልክተናቸዋል። እንዲሁም የአንድ የ VIP መቀመጫ ወንበሮችን ራሱ ለ20 ዓመት፣ ለ30 ዓመት እንደዚህ ነገር ሽጠዋል ለአረቦች። እና እንደዚህ ብር ባጡበት ጊዜ እንግዲህ ኑኔዝን በ80 እና 85 ሚሊዮን ፓውንድ ያስፈርማሉ የሚለው ነገር የራሱ የሆነ ጥያቄ ያለው፣ በዛ ላይም ደግሞ ካጨዋወትም አንጻር ራሱ ለእነሱ ይሆናሉ የሚለው ነገር አንድ ትልቅ ጥያቄ ነው የሚሆነው። ነገር ግን ሊቨርፑሎች 80 እና 85 የሚያገኙ ከሆነ ግን እሱን ከመሸጥ ወደ ኋላ የሚለው አይመስለኝም። ከዚህ በፊት የተናገርኩት ነገር ነበረ። ለኑኔዝ ትክክለኛው ዝውውር ይሆናል ብዬ የምገምተው ማለት ነው እዚሁ አውሮፓ ውስጥ የሚቆይ ከሆነ ወይ ወደ ጣሊያን የሚሄድ ነው፣ ወደ ስፔን ከሄደ ደግሞ ወደ አትሌቲኮ ማድሪድ ቢገባ የተሻለ ነው ብዬ ነው ማስበው እኔ በግሌ ማለት ነው። ለእሱ አጨዋወት የሚመቹት እነዚህ ክለቦች ናቸው። በተለይ ደግሞ አትሌቲኮ ከሲሞኒ ጋር ቢሰራ ማለት ነው ለእሱ ምርጥ ይሆንለታል ብዬ ነው ማስበው። ነገር ግን ባርሴሎና ለእሱ አጨዋወት የሚሆኑ አይመስለኝም። ምክንያቱም እንግዲህ ብዙ ጊዜ የእነሱ ፊት ለፊት ላይ አጥቂ ላይ ያለ ተጫዋቾቻቸው እንግዲህ የ link up ኣቸው ጥሩ የሆኑ ተጫዋቾችን ይፈልጋሉ። ኑኔዝ ደግሞ link up ላይ ያን ያህል ጥሩ የሚባል አይደለም። ብዙ ኳሶችን ሲሳሳት ነበር። እንደውም እሱ በቤኔፊካ እያለ ማለት ነው ከግራ መስመር ላይ የተነሳ ወደ አጥቂነት ሲገባ ነበር ምቾት የሚሰማው እንጂ 9 ቁጥር ቦታ ላይ ሆኖ በ link up የምናውቀው አይነት ተጫዋች አይደለም። በሊቨርፑል በኩልም እንግዲህ እዚህ ሊቨርፑልም እያለ እንግዲህ በዛ ጉድለት ነበረበት። አንዳንድ ጊዜ ጥሩ ቢሆንም ማለት ነውና ብዙ በእርግጥ ወደ ባርሳ ቢሄድ ብዙ እድሎችን የማግኘት chance አለው፣ ብዙ እድሎችን ይፈጠርለታል እና ያንን ነገር እንግዲህ ከብዙ አንድ በማስቆጠር ሊጠቀም የሚችልበት ሁኔታ ሊኖር ይችላል። ነገር ግን እነሱ እንደሚፈልጉት link up play ይጫወታሉ የሚለው ነገር ያ የራሱ የሆነ ጥያቄ አለው። እንግዲህ ብቻ እንደ ኤል ናሲዮናል ዘገባ ከሆነ ባርሴሎናዎች እንግዲህ ከሚመለከቷቸው አጥቂዎች መካከል አንደኛው ነው ብሏል። ሌላኛው የምንመለከተው ዘገባ ደግሞ ጄደን ዳንስን የሚመለከት ይሆናል። እንደ ፉትቦል ኢንሳይደር ዘገባ ከሆነ እንግዲህ በዚህ የዝውውር መስኮት እሱን ለማስፈረም ሁለት ክለቦች ብቅ ብለዋል ተብሏል። እነዚህ ክለቦች ደግሞ ሰንደርላንድ እና ብላክበርን ሮቨርስ ናቸው። እነዚህ ሁለት ክለቦች እንግዲህ ጄደን ዳንስን ለማስፈረም እየፈለጉ ነው ያሉት። ጄደን ዳንስ እንደሚታወቀው እንግዲህ ጥሩ ፊት ለፊት አጥቂ ተጫዋች ነው። በተለይ አምናም በክሎፕ ጊዜ በጣም ጥሩ የሚባልን ጊዜን ማሳለፍ ችሏል። ዘንድሮም እንግዲህ አራት ጨዋታዎችን ማድረግ ችሏል ለዋናው የሊቨርፑል team ማለት ነው። ከነዚህ አራት ጨዋታዎች እንግዲህ አንድ ጎል ማስቆጠር ችሏል። ብዙ ደቂቃዎችን አልተጫወተም። እንደውም የፒኤስቪ ጨዋታ ላይ ብዙ ደቂቃዎችን መጫወት ችሏል። ወደ 80 ምናምን የሚጠጉ ደቂቃዎችን መጫወት ችሏል እና ምን ያህል አቅም እንዳለው እንግዲህ መመልከት ችለናል። እንደውም ክረምት ላይ ራሱ በውሰት ወደ ፕሌይማውዝ ሄዶ ነበር። ነገር ግን ገና ጨዋታዎችን ሳያደርግ ተጎድቶ ነው ወደ ሊቨርፑል ቀጥታ የተመለሰውና ምንም አይነት ጨዋታ እንዳያደርግ የሆነውና ምናልባት ፕሌይማውዝ ባይጎዳ ኖሮና በፕሌይማውዝ ቆይቶ ቢሆን ኖሮ ለሚቀጥለው አመታቶች እንግዲህ ጥሩ ይሆንለት ነበረ። ምክንያቱም እንግዲህ ወጣት ተጫዋች ነውና የመጫወቻ እድል ባገኘ ቁጥር፣ በተለይ ከዋናው team ጋር በተጫወተ ቁጥር እንጂ ራሱን የሚያጎለብት አይነት ተጫዋች መሆን ይችል ነበር። ከዚህ በፊት እንግዲህ የተለያዩ ተጫዋቾች በውሰት ወጥተው ጥሩ የሚባል እንቅስቃሴን አድርገው ተመልሶ እንግዲህ ወደ ዋናው team ያደጉ ብዙ ተጫዋቾች ከዚህ በፊት ተመልክተናል እና ምናልባትም ለእሱ ጥሩ እድል ሊሆን ይችላል። ሊቨርፑል ደግሞ በዚህ ሰዓት እሱን ያሰልፋሉ ወይም እድል ይሰጠዋል የሚል ነገር ስናየው ማለት ነው አሳሳቢ ነው የሚሆንበት። ምክንያቱም እንግዲህ በዚህ ሰዓት ሊቨርፑል ውስጥ የተጎዳ ተጫዋች ያለው ምናልባት አርኖልድ ነው የሚሆነው። ሌሎቹ እንዳለ በሙሉ ጤንነት ላይ ናቸው ያሉትና በእርግጥ ጆታ አንዴ ይጎዳል፣ አንዴ ይመለሳል፣ አንዴ ይጎዳል፣ አንዴ ይመለሳል እና በጣም አሰልቺ የሆነ ጉዞ ነው እያሳለፈ ያለው ወይም ጊዜ ነው እያሳለፈ ያለው። ምናልባት የእሱ ተተኪ ለማድረግ ታስቦ ሊሆን ይችላል። ነገር ግን ያን ያህል እሱን ለማጎልበት የሚሆን ወይም ደግሞ ለእሱ ጥሩ የሚሆንለትን ያህል ግን ደቂቃ በዋናው team ያገኛል የሚለው ነገር የራሱ አጠራጣሪ ነው። ከዚህ በኋላ እንግዲህ ምናልባት በእርግጠኝነት የመጫወቻ እድል ሊያገኝ የሚችለው ከፕሌይማውዝ ጋር የሚደረገው ጨዋታ ነው። ያም ጨዋታ እንግዲህ ሳምንት የሚደረገው ጨዋታ ማለት ነው፣ እሁድ ዕለት የሚደረገው ጨዋታ ማለት ነውና ምናልባት ነገ ደግሞ የዝውውር መስኮቱ በይፋ ይዘጋልና መወሰን ያለባችሁ ዛሬና ነገ ነው። ባለፈው አሰልጣኝ አርኔ ስሎት እንደተናገሩት ከሆነ ደግሞ ተጫዋቾች ሊወጡ የሚችሉበት እድል አለ ተብሏልና አንደኛው እንግዲህ እድል የሚሰጠው ተብሎ የሚጠበቀው ጄደን ዳንስ ነው። በተለይ ለሊቨርፑል እንግዲህ ለወደፊቱ በጣም ትልቅ ተስፋ የሚጣልበት አይነት አጥቂ ነው። አምናም ብዙ ጊዜ ተመልክተነዋል። ዘንድሮም በገባ ቁጥር እንግዲህ ምን ያህል አቅም እንዳለው ተመልክተነዋልና እንደዚህ አይነት የመጫወቻ እድል ካገኘ ደግሞ ራሱን በደንብ ይለውጣል ተብሎ ይጠበቃል እና ያንንም በማሰብ እንግዲህ የእሱንም ችሎታን በማየት እንግዲህ ሁለቱ ክለቦች ብቅ ብለዋል ማለት ነው። ሰንደርላንድ እና ብላክበርን ሮቨርስ ማለት ነው። በዘንድሮ እንግዲህ እነዚህ ሁለት ክለቦች በሻምፒዮንሺፕ ለማለፍ እንግዲህ እየተፎካከሩ ያሉ ክለቦች ናቸው፣ ወደ ፕሪሚየር ሊጉ ለማደግ ማለት ነው። ሰንደርላንድ አራተኛ ደረጃ ላይ ነው የተቀመጠው፣ ብላክበርን ሮቨርስ ደግሞ አምስተኛ ደረጃ ላይ ነው የተቀመጠው። በሁለቱ መሀል የ10 ነጥብ ልዩነቶች ናቸው ያሉትና ምናልባት ወደ ብላክበርን ሮቨርስ የሚሄድ chance ኡ የሰፋ ይመስለኛል። ምክንያቱም የቀድሞ ከታሪክ አንጻር ስንመለከተው ማለት ነው። አንደኛ አባቱ በብላክበርን ሮቨርስ ነው የመጀመሪያ ጨዋታውን ወይም ደግሞ የመጀመሪያ የእግር ኳስ ህይወቱን የጀመረውና ያም ግንኙነት እንግዲህ ወደዛ ሊልክበት የሚችልበት ሁኔታ ሊኖር ይችላል። ሁለተኛ ደግሞ በሊቨርፑል በኩል ኤሊየት እዛ ነበር ያሳለፈው። ብላክበርን ሮቨርስ በመሄድ እንግዲህ አንድ አመት ቆይታ አድርጎ ነበር። ኤሊየት ጥሩ የሚባልም ጊዜን ማሳለፍ የምችለው ነበር። ከዛ በኋላ እንግዲህ ወደ ሊቨርፑል ተመልሶ ድንቅ የሚባልን አጀማመር አድርጎ ነበር እስከ ተጎዳበት ሰዓት ድረስና ምናልባት ወደዛ ሊሄድ የሚችልበት ሁኔታ አለ። በእርግጥ ሰንደርላንዶችም ዘንድሮ ጥሩ ላይ ቢሆኑም ማለት ነውና ምናልባት በእነዚህ connection ምክንያት፣ በአባቱም ግንኙነት ምክንያት ከክለቡ ጋር ባለው ወደ ብላክበርን ሮቨርስ ሊሄድ የሚችልበት ሁኔታ ሊኖር ይችላል ተብሎ ይጠበቃልና ሁለቱ ክለቦች ግን በጣም እየፈለጉት ነው ያሉት። በእርግጥ እነዚህ ክለቦች ብቻ አይደለም፣ ሌሎች ክለቦችም የሚፈልጉት አሉ። ግን እነዚህኞቹ በይፋ የጠየቁ አይነት ክለቦች ናቸውና ምናልባትም ከሁለት አንዱ ክለብ ሊሄድበት የሚችልበት ሁኔታ ሊኖር ይችላል። እሱ ብቻ አይደለም፣ ሌሎች ተጫዋቾችም እንግዲህ በውሰት ይወጣሉ ተብሎ ይጠበቃል። በተለይ ደግሞ በዚህ ሰዓት አይወጣም ተብሎ የሚጠበቀው ማኮኔል ብቻ ነው። ባለፈው ከጨዋታው በኋላ እንግዲህ ከፒኤስቪ ጨዋታ በኋላ አሰልጣኝ አርኔ ስሎት እንደተናገሩት ከሆነ እሱ የመሄድ chance ኡ በጣም የጠበበ ነው ብለው ነበርና ምናልባት እነ ታይለር ሞርተንም ሊሄዱ የሚችልበት ሁኔታ ሊኖር ይችላል። ሌሎችም ተጫዋቾች እንግዲህ ሊጨመሩ የሚችልበት ሁኔታ ሊኖር ይችላል። በአሁኑ ሰዓት ግን ሁለቱ ክለቦች ጄደን ዳንስን ለማስፈረም እንግዲህ ፍላጎት አላቸው ተብሏል። በዚህ ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። ኑኔዝስ ወደ ባርሴሎና ያሳምናችኋል የሚለውንም እዚህ comment section ላይ በመጻፍ አሳውቁን። በቀጣይ በሌላ እስከምንገናኝ ድረስ እኔ እዚህ ላይ ያበቃው። ቻው።